ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሴር ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩም። በባለ አነስተኛ ይዞታ የመስኖ ልማት ፕሮጀክት ከ700 ሄክታር መሬት በላይ ማልማት የሚችል የመስኖ አውታር መገንባቱን የአማራ ክልል ግብርና ቢሮ ገለጸም። ግንባታዎቹ የተከናወኑት በዋግ ኽምራ ብሔረሰብ አስተዳደር ሰሜን ወሎና ደቡብ ወሎ ዞኖች መሆናቸው ተመላክቷል። ባላለምዬ።
በግብርናው ዘርፍ በምግብ ራስን ከመቻል አልፎ የተለያዩ ምርቶችን ለውጭ ገበያ ለማቅረብ በሀገር ደረጃ የመስኖ ልማት በስፋት እየተከናወነ ይገኛል። እንደ አማራ ክልል ባሉት ሰፊ የገጸ ምድርና የከርሰ ምድር ውሃ ባላቸው ክልሎችም በመንግስት፣ በረጅ ድርጅቶችና በተለያዩ የፕሮጀክት አማራጮች በርካታ የመስኖ አውታሮች እየተዘረጉ ነው። በባለ አነስተኛ ይዞታ የመስኖ ልማት ፕሮጀክት እየተገነቡ ያሉ የመስኖ ፕሮጀክቶችም የዚሁ ማሳያ መሆናቸውን በአማራ ክልል ግብርና ቢሮ ባለ አነስተኛ ይዞታ የመስኖ ልማት ፕሮጀክት አስተባባሪ አቶ ሙጨ ደመቀ ያስረዳሉ።
በ2012 በጀት ዓመት ከኛ ክልል ስራ ጀምሯል። 27 የሚደርሱ ፕሮጀክቶችን ወደ ግንባታ አስገብተናል። 33 ምናምን አካባቢ የሚደርሱትን አጥንተን ከነዛ ውስጥ የሰነድና የዲዛይንና ሰነድ ክለሳ አድርገን 27 ፕሮጀክቶችን ወደ ግንባታ አስገባን። ከነዛ ውስጥ 19ኙን በበጀት ዓመቱ አጠናቀናል። በአጠቃላይ እንደ አማራ ክልል ስንወስድ በዚህ ፕሮጀክት የበጀት ድጋፍ ወደ 68 ፕሮጀክቶች እስከ ዛሬ ቀን ድረስ ተጠናቀው ወደ ለክልሉ ልማት እንዲውሉ ተደርጓል። 3580 ሄክታር በላይ ወይንም ከ10,000 በላይ አባወራና እማወራ ተጠቃሚ እንዲሆን አድርገናል።
በተጠናቀቀው በጀት ዓመት ከ700 ሄክታር መሬት በላይ ለማልማት በዋግኽምራ፣ ሰሜን ወሎና ደቡብ ወሎ ዞኖች አዲስና ነባር የመስኖ ፕሮጀክቶች በዚህ ፕሮጀክት መገንባታቸውን አስተባባሪው ገልጸዋል።
በዚህ በጀት ዓመት ስንወስድ በበጀት ዓመቱ 3 አዲስና 16 ነባር ፕሮጀክቶችን ነው ወደ ግንባታ ይዘን የገባነው። ከነዚህ ውስጥ 15 ነባሮችን ወደ ግንባታ ከልሰን የሙሉ ጥናትና ዲዛይን ስራ እና የበጀት ማስተካከያ አድርገን ወደ ግንባታ አስገብተናቸዋል። ከነዛ ውስጥ 12ቱን አጠናቀናል። አዲስ 3 ነው በቅድም ይዘን የነበረው፣ ሶስቱም ተጠናቀዋል።
በተገነቡት ፕሮጀክቶች ተጠቃሚ ከሆኑት መካከል በደቡብ ወሎ ዞን የደሴ ዙሪያ ወረዳ አርሶ አደሮች አዲስ የመስኖ ካናል መዘርጋቱ በመስኖ የመጠቀም ልምዳቸውን የበለጠ በማሳደግ በቀጣይ የተሻለ ገበያ ተኮር ምርቶችን ለማምረት እንደሚያግዛቸው ተናግረዋል።
በድሮ በቦይ አጠቃቀም በቦይ ውሃ ስናወጣ ውሃዎች ይሰርጋሉ። ሁለተኛ ደረጃ ሁለት አይነት እህል ወይም ሁለት ጊዜ ለማምረት ብንፈልግ ውሃዎች እየሰረጉ መሬቱን ሲያስተኙብን ሁለት ጊዜ ማምረት አንችልም። አንድ ጊዜ ነበር። ምናልባት አሁን ለውጡ በትልቁ ካናል ከተዘረጋልን አሁንም በካናል ላይ ውሃ ከሄደ አይሰርግም። አሁንም እዛ ታች እዛ ላይ ስበን የተለያዩ ገበያ ተኮር ምርቶችን እንደ ካሮት፣ ድንች፣ ስንዴን ያው በየመሬቶቹ በየክላስተር በአጋጣሚው አድርገን ለማምረት ዝግጁ ነን።
ይሄ ውሃ አይባክንም። በየቦታው ታንዱ ቢልቃ ታንዱ ቢልቃ አይሄድም። ሰተት ብሎ የምንልበት ቦታ እናጠጣለን።
ጠርን ታለፈ የፊተኛው ውሃ ስለሚሰርግ አይመጣም ነበር። ጠርን ብቻ ነው ተሳስና ጠርን ተቆጣጥረን በተራ የምናጠጣት። ጠርን ካለፈ ወዳኛው መንደር ነው የምቀረው፣ ትቆም ነበር ወዳኛው መንደር። አሁን ግን ለወደፊት የምናስበው በፈለግነው ጊዜ አንጥተን ኮሲ ለኮሲ ሁሉም ሞተር ፓምፕ አቅርቦ ኮሲውን ሁሉ አትክልት፣ ድንች፣ ጎመን እንድንተክል እንፈልጋለን። አሁን ይህን አይነት ትብብር ተደረገልን።
ደቡብ ወሎ ዞን ከፍተኛ በመስኖ የመልማት እድል አለው ያሉት የዞኑ አስተዳዳሪ አቶ አሊ መኮንን በአነስተኛ ይዞታ የመስኖ ልማት ፕሮጀክት የተገነቡትን ጨምሮ በበጀት ዓመቱ የአርሶ አደሩን ተጠቃሚነት ሊያረጋግጡ የሚችሉ በርካታ የመስኖ ልማት ስራዎች መከናወናቸውን አስረድተዋል።
እንደ ደቡብ ወሎ በአጠቃላይ ከ1.7 ቢሊዮን በላይ የመስኖ ፕሮጀክቶች በደቡብ ወሎ context እየተሰሩ ነው ያሉት። ከነዚህ ውስጥ የ972 ሚሊዮን የሚሆነው የመስኖ ግንባታ አሁን ያጠናቀቅንበት ሁኔታ ነው ያለው። ከ11 ሺህ በላይ አርሶ አደር ተጠቃሚ ሊሆን የሚችልበት የመስኖ አውታር ግንባታ በዚህ ዓመት ተጠናቋል ማለት ነው። የአርሶ አደሩም ከጊዜ ወደ ጊዜ በመስኖ የመጠቀም ልምዱ እያደገና እየዳበረ የመጣበት ሁኔታ ነው ያለው። አጠቃላይ በመስኖ ልማትም በማስፋፋት ረገድ፣ ከዝናብ ጥገኝነትም አርሶ አደራችንን በሂደት ነጻ እያደረግን በመሄድ ረገድ፣ በምርት ላይም ትርጉም ያለው ጭማሪ እንዲመጣ በማድረግ ረገድ እየተሰራ ያለው ስራ በጣም ጥሩ ነው ብሎ መውሰድ ነው የሚቻለው።
ተወዳዳሪ ትውልድ ለመገንባት የመምህራንን አቅም ማጎልበት እንደሚገባ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ ገለጸም። በብሔረሰብ አስተዳደሩ ለሚገኙ መካከለኛ ደረጃ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች አዲሱ የትምህርት ፍኖተ ካርታን ውጤታማ ለማድረግ የሚያግዝ የአቅም ግንባታ ስልጠና እየተሰጠ ነው። ይማም ኢብራሂም ዝርዝር ዘገባ አለው።
በአማራ ክልል ትምህርት ቢሮ አዘጋጅነት ለመካከለኛ ደረጃ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች ልዩ የክረምት አቅም ግንባታ ስልጠና በኦሮሞ ብሔረሰብ አስተዳደር እየተሰጠ ይገኛል። በስልጠናው ከብሔረሰብ አስተዳደሩ ሁሉም ወረዳና ከተማ አስተዳደሮች የተውጣጡ መካከለኛ መምህራንና ርዕሰ መምህራን ተሳትፈዋል። በስልጠናው የተሳተፉ መምህራን ለአሚኮ በሰጡት ሀሳብ ስልጠናው ያላቸውን አቅም የሚያጎለብት መሆኑን ገልጸዋል።
ብዙውን ጊዜ በመምህራኖቻችንም ሲነሳ የነበረው አንዱና ዋነኛው የአቅም ጉዳይ ነው። የተለያዩ ስልጠናዎችን አላገኘንም። በተለይ በአሁን በአዲሱ ስርዓተ ትምህርት የትውውቅ ወይንም ስልጠና አልተሰጠም የሚል በስፋት ሲነሳ እሱም እኛም ስናየው በጣም አስቸጋሪ ሆኖብን ነበርና ይሄ ነገር ታስቦበት ለመምህራኖቻችን አቅም የሚሆን ለሁላችን እኛንም ጨምሮ ማለት ነው አቅም ስለሚያስፈልገን ይህ ስልጠና መዘጋጀቱ በጣም ጥሩ ነው። ለቀጣይ በተለይ በተለይ ለትምህርት ጥራት ማለት ነው።
ከአዲሱ ካሪኩለም ጋር ተያይዞ በጣም የተለያዩ እንትኖች አሉ መምህራን ዘንድ። አሁን ለምሳሌ አሁን እንደ ምሳሌ መውሰድ የምንችለው አንዳንድ መምህራን አሁን በድሮ በነበረው ላይ በተለያየ ሁኔታዎች ሰልጥኖ ግን አሁን ከዚህኛው ከአዲሱ ካሪኩለም ጋር ያልተጣጣሙ ሁኔታዎች አሉ። እነዛን አሁን ለማስተካከል ለመምህራንም እንደዚሁ ለትምህርት ቤት አመራሮችም ጠቃሚ ነው ብዬ ነው የማስበው እንደኔ።
የኦሮሞ ብሔረሰብ አስተዳደር መምህራን ማህበር ፕሬዚዳንት ከሊል ሀሰን ስልጠናው ለመካከለኛ መምህራንና ለትምህርት አመራሮች መሰጠቱ የትምህርት ጥራትን ለማረጋገጥ መምህራን የበኩላቸውን እንዲወጡ የሚያደርግ ነው ብለዋል።
ከዚህ በፊት የዞናችን ትምህርት ስብራት አሁን እዚህ ስልጠና ላይ የተገኙት መምህራኖች ያገኙት እድለኞች ናቸው ብዬ ነው የምገምተው። እነዚህ ስልጠና የወሰዱት ለ13 ቀን እዚህ እኛ ዞናችን ላይ ቆይቶ በዚህ ስልጠና የሚወስዱት በጣም በጣም ለውጥ ያመጣሉ። ይሄ ስብራቱን ይጠግናሉ ብዬ ነው የምገምተው። ስለዚህ እነዚህ መምህራኖቹ ነገ ከመስከረም ጀምሮ የሚመጣ ዓመት ውጤታማ ያደርጋሉ። የት ነበርን ከዚህ በፊት፣ የት ነን ያለን፣ አሁን ደግሞ እንዴት ነው፣ ምን ላይ ነን የሚሉትን ወደ ተማሪዎቹን የዛሬ የሚወስዱትን ለ13 ቀን የሚወስዱትን ስልጠና የት ነን ብለን ከዚህ ያገኙትን ውጤት፣ ከዚህ ያገኙትን እውቀት፣ የራሳቸው subject ላይ ያገኙትን ወደ ተማሪዎቹ አውርዶ ተማሪዎቻችን ከዚህ በፊት የነበረውን ሁኔታውን እንዲቀይሩ ይቀይራሉ ብዬ 100% አምናለሁ ማለት ነው።
የኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ ኃላፊ እንድሪስ አህመድ እንደ ሀገር አዲስ የትምህርት ፍኖተ ካርታ ተዘጋጅቶ ወደ ስራ የተገባ በመሆኑ በብሔረሰብ አስተዳደሩ ስልጠናው መሰጠቱ መምህራንን ከአዲሱ ፍኖተ ካርታ ጋር በማስተዋወቅ የትምህርት ጥራትን ለማረጋገጥ እንደሚያግዝ አስረድተዋል።
የትምህርት ካሪኩለሙ እንደ ሀገር ደረጃ የትምህርት ስብራት አጋጥሞታል ተብሎ ተገምግሞ የካሪኩለም እደሳ ወይም ደግሞ እንደ አዲስ የተዘጋጀበት አግባብ አለ። ፍኖተ ካርታው የተቀየረበት አግባብ አለ። ለዛም ክልሉ ያምንበታል፣ ዞኑ ያምንበታል፣ ሀገሪቷ አምናበት የታደሰበት አግባብ አለ። ይሄ ለነገ አንደኛ የእውቀት gap ን ይሞላል። የእውቀት gap ከሞላ ደግሞ የመስራት ፍላጎትን ያዳብራል። የመስራት ብቻ ሳይሆን motivational ን በጣም motivate እንዲሆኑ መምህራኖች እንዲነሳሱ ያደርጋቸዋል ማለት ነው። እንዲነሳሱ ያደርጋቸዋል። ስራቸው ላይ በደንብ እንዲቆዩ ያደርጋቸዋል። እንዲያነቡ ያደርጋቸዋል።
በመጨረሻም የቦሩ ሜዳ አጠቃላይ ሆስፒታል ከሚሰጠው ሕክምና ጎን ለጎን የወተት ምርት ለአካባቢው ማህበረሰብና ለታካሚዎች እያቀረበ ነው። የወተት ምርቱና ተደራሽነቱን የበለጠ ማሳደግ እንደሚሰራም ሆስፒታሉ አስታውቋል። ፊኒክስ ሀየሎም።
የቦሩ ሜዳ አጠቃላይ ሆስፒታል በአይን ሕክምና፣ በስጋ ደዌና ሌሎች የሕክምና ዘርፎች አገልግሎት እየሰጠ ይገኛል። ሆስፒታሉ ህሙማን ፈጥነው እንዲያገግሙና የአካባቢውና የሆስፒታሉ ማህበረሰብ የወተት ተጠቃሚ እንዲሆኑ ከሚሰጠው ሕክምና ጎን ለጎን የላም እርባታ ስራን ያከናውናል።
በተለይ የስጋ ደዌ ተጠቂዎች ሕክምና ይሰጥ ስለነበር እነሱ ደግሞ high protein diet ያስፈልጋቸው ስለነበር አንዱ የ high protein diet ወተት ነበር የሚታዘዝላቸውና በደንብ ይጠቀሙበት ነበር። እንደገና ደግሞ ልጆቻቸውም ጭምር የሰራተኞቹ ልጆች እዚህ አብረው የሚሲነሮቹም የእኛም ሰራተኛ ተቀጥሮ የሚሰራውም አብሮ እኩል ወተት ያገኝ ነበር ማለት ነው። እና የወተት ተጠቃሚነት ከመጀመሪያ ሆስፒታሉ ከተመሰረተና እነዚህ እርባታዎቹ ከመጡ ጀምሮ አገልግሎቱ ይሰጣል ማለት ነው።
ጥራት ያለው የወተት ተዋጽኦ ተጠቃሚ በመሆናቸው ደስተኛ የሆኑት የአካባቢው ማህበረሰብና የሆስፒታሉ ሰራተኞች ተግባሩ ለሌሎች ተቋማት ተሞክሮ የሚሆን ነው ብለዋል።
ደሴ ላይ እየተሸጠ ያለው 70 ብር ነው። አሁን እኛ ግን በ40 ብር ነው እየተጠቀምን ያለ ነው፣ የሆስፒታሉ ሰራተኞች ማለት ነው። በ discount መሆኑን ብቻ ሳይሆን ንጽህና፣ ውፍረቱ እና በጣም ትልቅ ጠቀሜታ እንዳለው መናገር እወዳለሁ።
ከውጭ በሽያጭ መልክ አገልግሎት ይሰጣል። ከፍተኛ ጠቀሜታ አላቸው። ደግሞ ሲዋለዱ ደግሞ ጣላ ለአካባቢ ሰው እንደዚሁ ይሸጥላቸዋል።
በሆስፒታሉ የእንስሳት ጤና ሐኪም ባለሙያ አህመድ የሱፍ የላሞቹን ምርታማነትና የደንበኞችን ፍላጎት መሰረት ያደረገ ጥራት ያለው ወተት እያቀረቡ መሆኑንም አስረድተዋል።
አንዱ እንግዲህ ወተት ለመጨመር አሁን ያው መስኖ ልማት እያለማን ነው ያለነው። መስኖ ልማት ተጠቅመን በሳር ነው አብዛኛውን እንግዲህ የምንጠቀመው። ከ75%ቱን አሁን ሳር ነው። ፉርሽካ 25% ብዬ ነው በራሴ ግምት የወሰድኩት። ያን እያደረግን እየተጠቀምን ነው ለወተት ምርቱ ማለት ነው። ወደፊትም የተሻሉ መኖዎችን እንትን ቦታ አመራጭተን ያው የሚጨምርበት mechanism ያው facilitate የምናደርግበት ጉዳይ እንፈጥራለን የሚል ተነሳሽነት አለ።
ከጊዜ ወደ ጊዜ የወተት ተጠቃሚው ማህበረሰብ ፍላጎት እያደገ መምጣቱን የገለጹት የሆስፒታሉ ስራ አስኪያጅ ሲሳይ ተበጀ የላም እርባታውን ጥራትና መጠን ለማሳደግ በትኩረት እንደሚሰራም ተናግረዋል።
ከስራ በተጨማሪ የራሱ መዋቅር እየተሰራለን ነው፣ እያሰራን ነው። በራሱ መዋቅር እንዲመራ የማድረግ ስራ እየሰራን ነው። Even ይህን ጥያቄ ለክልል ሲቪል ሰርቪስ ሁሉ ጭምር አቅርበናል። የዞኑን ሲቪል ሰርቪስ ያውቀዋል። አሁን ምርታቸው በፊት ከነበረው የተሻለ ምርት ነው። እኛም በየጊዜው ክትትል እናደርጋለን። ለውጡን እያየነው ነው። ከዚህ የበለጠ ግን በጣም ሰፊ የሆነ የነዚህ ቁጥራቸውን በዛ ያለ ነው። አሁን almost ከ40 በላይ ናቸው ያሉት እርባታዎቹ፣ ወንዶቹም ሴቶቹም ሆነው። So የነዚህ እርባታ ደግሞ በዚህ ቁጥር ደረጃ ማግኘት ለዚህ አካባቢም በጣም ጠቀሜታው የጎላ ስለሆነ በዚህ መልኩ እየሰራን ያለ ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ አድረስን። ከዜናዎቹ ጋር ሰላሀዲን ሰይድ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።